ምስጋና ላድርስ ለራሕማን ለፈጠረኝ፣ አምደ ብርሃን በልቤ ላኖረልኝ። ምስጋና ላድርስ ለራሕማን ለፈጠረኝ፣ አምደ ብርሃን በልቤ ላኖረልኝ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ የኡሙ ሚያ ቤተሰቦች እንደምን አላችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ ሰላም ነው። ሰላማችሁ ምዝዝት አላህ ያድርግልኝ። ዛሬ ብቅ ብያለሁ ማለት ነው። ዛሬ ብቅ ያልኩበት ርዕስ ሁለት ርዕስ ይዤ ነው የመጣሁት። አንደኛ የአረብ ሀገር ሴት አድናቂ ነኝ። ሁለተኛ የጉራጌዎች አድናቂ ነኝ። ሁለት ሰዎችን እነዚህ ሁለት idea ዎች የመረጥኳቸው የራሴ ምክንያት ስላለኝ ነው። እነዚህን ደግሞ የማደንቅባቸው እንደዚሁም የራሴ ምክንያት ስላለኝ ነው። ቪዲዮውን እስከ መጨረሻው በመከታተል ከኡሙ ሚያ ጋር የሆኑ ኡሙ ሚያ like፣ share፣ subscribe በማድረግ ቤተሰብ አድርጓት ማለት ነው። ቤተሰብ የሆናችሁም እንኳን ደህና ቆያችሁኝ እላለሁኝ። በመቀጠልም በወለጋ፣ በጎንደር፣ በተለያዩ ሀገራቶች በተለያዩ አካባቢዎች የተጎዱ ወገኖቻችንን ዱዓ እናደርግላቸው። አላህ ሱብሃነሁ ወተዓላ ፍትህን ያምጣልን። ፍትህ ከአላህ ነው፣ ግን ደግሞ ፍትህ ብለን መጠየቃችንን መዘንጋት የለብንም ማለት ነው። ባገኘነው አጋጣሚ ላይ ፍትህን እንጠይቅ፣ የሰው ጉዳት ይሰማን፣ ሰብአዊነትን እናስታውሰው ማለት ነው። እና ወደ መጣሁበት ርዕሴ ስገባ በድጋሚ ለኡሙ ሚያ አዲስ የሆናችሁ like፣ share፣ subscribe አድርጉ። በመጀመሪያ ነጥብ ላነሳው የምፈልገው ስለ አረብ ሀገር እህት ነው። ስለምንናቀው፣ ስለሚንቁን፣ ጭንቅላታቸው ወረደ፣ ጭንቅላታቸው ለቀቀ ስለሚሉን ስለኛ ነው መጀመሪያ ላይ ርዕሴ የሚሆነው ሊሆን የሚችለው ማለት ነው። በነገራችን ላይ የአረብ ሀገር እህት ወላሂ ነው የምላችሁ፣ እሷን አለማድነቅ አይቻልም። በእርግጥ ይኖራሉ ይኖራሉ፣ ከመቶ አንድ ወይ ሁለት ቢኖር ነው ዝም ብለው አላማ የሌላቸው ማለት ነው። ግን አብዛኛዋ የአረብ ሀገር እህት እጅግ በጣም ጀግና ናት። ለእኔ ምርጥ ጀግና ካላችሁኝ የአረብ ሀገር ሴት ብዬ ነው መመልስላችሁ። ምክንያቱም የራሷ ደስታ አያስጨንቃትም፣ የራሷ ፍላጎት አያስጨንቃትም። የሚያስጨንቃት ሁልጊዜም የሰው ፍላጎት ነው። ማለት ሰዎችን ማስደሰት፣ ሰዎችን መርዳት። የአረብ ሀገር ሴት ስትረዳ ብሔሩ ምንድን ነው አትልህም። የአረብ ሀገር ሴት ሰውን ስትረዳ ብሔሯ ምንድን ነው፣ ሃይማኖቷ ምንድን ነው አትልህም፣ ወይም ደግሞ አትልሽም፣ አትጠይቅም። ምክንያቱም መርዳቷን ሰው መሆኑን አይታ በሰውነቱ ብቻ መርዳቷን ነው የምታውቀው ማለት ነው። ግን እንደዛ በሆነበት እነዚህን ሴቶች ከማድነቅ ይልቅ የእኛን ሴቶች ሞራላችንን ደግሞ የሚያደቀው በጣም እጅግ በጣም ብዙ ነው። እጅግ በጣም ብዙ ነው ማለት ነው። ማለት እንዴ እች እኮ አይምሮ አለቆ በአረብ ሀገር ምናምን ነገር እቺ የለችም እኮ በቃ ሄዳለች ምናምን ለቃለች ምናምን የሚባል ነገር እኛ አንለቅም። አልሐምዱሊላህ ረብል ዓለሚን በጣም እጅግ በጣም ጤናማዎች ነን። እጅግ በጣም ሰላም ነን። አልሐምዱሊላህ ረብል ዓለሚን። የሚገርመው ነገር ግን ጽድት ያለ ጽድት ያለ ከምንም ከምንም በቃ ጽድት ያለ የሀላል ገንዘብ ቢኖር የአረብ ሀገር ሴት ገንዘብ ነው ብዬ በኩራት እናገራለሁ። የእኛ ገንዘብ ነው ብዬ በኩራት እናገር። ምክንያቱም በቃ ጽድት ያለች በላባችን ጠብ አድርገን የምናገኘው የእኛ አረብ ሀገር ሴቶች ገንዘብ ነው ብዬ አምናለሁ። እኛ ትልቁ ድክመታችን ለሰዎች አብዝተን መጨነቃችን ነው። ሰውን መስደብ አንችልበትም። ሰው ላይ ባንችል እንኳን እናደርጋለን፣ እንረዳችኋለን፣ አይዟችሁ፣ ተጎናችሁ ነን ነው የምንለው ሁልጊዜ ማለት ነው። እና በዚሁ ልክ ደግሞ እኛን አይምሯችንን የሚጎዳው፣ እኛን ወደኋላ የሚያስቀረን፣ እኛን በቃ እንድናድግ የማይፈልግ በጣም ብዙ አይምሯችንን ሞራላችን ላይ የሚረማመዱ ሰዎች እጅግ በጣም አሉ። ይሄ እውነት ነው። ግን መዘንጋት ያለብን ነገር የዘነጋነው ነገር አለ። ምንድን ነው ካላችሁኝ፣ እኛ አበሾች ብዙውን ጊዜ ብር እንፈልጋለን። ብር ያስፈልገናል፣ እንፈልጋለን።
ግን ለዛ ለምፈልገው ነገር ዋጋ መክፈል አንፈልግም። ብር ስንፈልግ ስራ ንቀን አይደለም። ማለት ብር የፈለገ ሰው ስራ አይንቅም። ለውጥ የፈለገ ሰው ማንኛውንም ስራ ብቻ መጥፎ ነገር አይሁን፣ ማንኛውንም ስራ መስራት አለበት። ምክንያቱም ለዛ ለምፈልገው ነገር ዋጋ መክፈል አለብኝ። ዋጋ መክፈል የሚገባ ድረስ። እቺ አረብ ሀገር እህት ደግሞ በሚገርም ሁኔታ ለምትፈልገው ነገር ከሚገባ በላይ ዋጋ መከፈልና እጅግ በጣም ጠንካራ ሴት ነች እና እሷን አለማድነቅ አይቻልም። ማለት አደንቃለሁ። ብዙ እህቶች አሉ ቤት ሰርተው ለቤተሰባቸው ቤት ሰርተው ለራሳቸው ሰርተው የቤት እቃ ሟልተው ከዛ አልፈው ተርፈው ሌላ ቦታ እንደዚህ በጣም በቃ በጣም ከሚባለው በላይ ዋጋ የከፈሉ እህቶች አሉ። ወንድም እህት አስተምረው እና ደግሞ እዛ ጋር ተቀምጦ በቃ ገንዘብ ላኪልኝ ምናምን ደግሞ ይቺ የአረብ ሀገርን ቂል ላታላት ምናምን ይቺ ከብት ምን ታውቃለች ደግሞ ምናምን ብለው የሚንቁን ደግሞ በጣም አሉ ማለት ነው። ግን የሚገርመው ነገር ራሳቸውን ነው እንጂ ማለት የአረብ ሀገርን ሴት አያታልሉም። ብልጦች አይደለንም፣ ግን ብልጣ ብልጦች አያታልሉንም እንላለን ማለት ነው። እና የአረብ ሀገር ሴት ስለ አረብ ሀገር ሴት ይሄ ብቻ አይበቃም። ብዙ በቃ ብዙ ነገር አላት። ብዙ ጠንካራ ሴት ናት። ብዙ እኔ እንጃ ስለ እነዚህ ጀግና እህቶች ሁልጊዜም ቢወራ ሁልጊዜም ቢዘመር ወላሂ የማይጠገብ ነገር ነው ብዬ ነው የማስበው። እጅግ በጣም በዚህ እችን አደንቃቸዋለሁ ብቻ ብዬ ማለፍ ባልችል በጣም ደስ ይለኛል። ምክንያቱም ለእናቷ የምታዝን አረብ ሀገር ሴት ናት። እናት የምትረዳ የቤተሰቧ ደስታ የሚያስደስታት የአረብ ሀገር ሴት ነች። ወንድም እህቶቿን ለቁም ነገር የምታበቃ ሳትማር የምታስተምር የአረብ ሀገር ሴት ነች። የራሷን ደስታ ነፍጋ ለሌሎች ደስታ መጽዋዕትነት የምትከፍል የአረብ ሀገር ሴት ነች። ልጅ ካላ ልጆቿን አስተምራ ለራሷ ሳትማር አስተምራ ቁም ነገር የምታደርስ የአረብ ሀገር ሴት ነች። እናቴ ምን ጎደለሽ፣ ምን ላድርግልሽ፣ ምን ልሆንልሽ፣ ምን ላድርግልሽ የምትል የምትጨነቅ የአረብ ሀገር ሴት ናት። ዘር ቀለም ሳትለይ የምትረዳ የምትጨነቅ ሰው ብቻ ስለሆነ የሆነ ነገር ሰው ሆኖ ታሞ ምናምን ስታይ የምትጨነቅ የአረብ ሀገር ሴት ነች። እና ስለዚህ ከመናቅ ይልቅ ሰውን ከመናቅ ይልቅ ዝቅ ብሎ መስራት እጅግ በጣም ክብር ነው ብዬ አስባለሁ። በሰው ሞራል ላይ ከመረማመድ። በነገራችን ላይ ብዙ መጥፎ ነገር የሚሰሩ እኮ አሉ ሀገራችን ላይ አይደል እንዴ? በቀላሉ ተቀምጦ ገንዘብ የሚያገኙ እነዛ ለምን እነዛ ሞራል ለምን ድቅቅ አናደርገውም? ግን አይፈለግም። አረብ ሀገር ሴት ውይ አለባበሷ ለራሱ ይቺ እኮ ጥርዝ ናት፣ ኧረ ይቺን ጥርዝ የሆነ ነገር አድርገን ምናምን እንትን እንብላት ምናምን እንደዚህ እናድርጋት ምናምን ነገር የሚባለው። እና ሀገራችን ላይ እጅግ በጣም መጥፎ ስራ ሴቱም ወንዱም በመጥፎ ስራ አላህ ባልፈቀደው ስራ የተሰማሩ አሉ። እነሱን ሞራላቸውን ድቅቅ ብታደርጉት እጅግ በጣም እናከብራቸዋለን። ግን እኛ አበሾች እንዳለመታደል ሆኖ መጥፎ ስራ የሚሰራ እናከብራለን። YouTube እንኳን subscribe የምናበዛው comment የምንሰጠው ለሚሳደብ መጥፎ ነገር ለሚሰራ ሰው ነው። ጥሩ ስራ ላይ አሁን ወደ ሃይማኖታችን ምናምን ስንመለስ እንኳን እዛ ጋር ብታዩ እይታ እንኳን ብትመለከቱ እጅግ በጣም ትስቃላችሁ አይታችሁ ማለት ነው። እና ብዙ ጊዜ እንዳለመታደል ሆኖ እኛ አበሾች ያው የሸይጣን ተላላኪዎች ነን ወይም ደግሞ የሸይጣን ገረዶች ነን ማለት ይቻላል 100% ማለት ነው። ግን የሚሳደቡ እህቶች ጋር እኮ ያለ subscribe ያለ እይታ ያለ በቃ ምን ብዬ ልንገራችሁ ብዙ ነገር ማለት ነው። ጥሩ ነገር የሚሰሩ ስለ ሙያ የሚያስተምሩ እህቶች ጋር፣ ስለ ሃይማኖት የሚያስተምሩ ኡስታዞች ጋር፣ ዳኢዎች ጋር ምናምን ምንም ሰው አታገኙ፣ ታፍራላችሁ። ምክንያቱም እውቀት አንፈልግም እኛ ወላሂ እውቀት አንፈልግም። ግን የሚያስቀን ሁልጊዜ የሚያዝናናን ነገር ምናምን ብቻ ነው የምንፈልገው። ግን እስከ መቼ ማለት እስከ መቼ ነው ይህ እንደዚህ ሆነን የምንቀጥለው? እና ስለዚህ ያው ላበዛባችሁ ነው ስለ አረብ ሀገር ሴት ስለ እንደዚህ ምናምን ማለት አያልቅም እንደዚህ ባጭር ቃል ማለት ነው። ወደፊት የምንነጋገርበት የምናወራበት ይሆናል ማለት ነው። ሁለተኛ ደግሞ ጉራጌን ለምን ታደንቂያለሽ ምናምን ካላችሁ ጉራጌን ማደንቅበት የራሴ ምክንያት አለ። ምክንያቴ ደግሞ ምንድነው ካላችሁ ስራ አይንቅም። ሊስትሮም ቢሆን ጫማ የሚጠርጉት ጉራጌዎች ናቸው። ምክንያቱም ለሚፈልጉ ነገር እንደነገርኳችሁ የአረብ ሀገር ሴት ዋጋ እንደምትከፍለው ጉራጌዎች ለሚፈልጉ ነገር ዝቅ ብለው በቂ የሆነ ዋጋ ይከፍላሉ። የእኛዎቹ ደግሞ በቃ በዘር በብሔር በተለያየ ሌላው ብሔር በዘር በብሔር ምንም ተጠምዷል። የለም በቃ የለም በቃ ያቺ እንደዚህ ያደረገች እንዴት አግኝታ ነው የሰራ እንኳን ቢሆን እንዴት አግኝቶ ነው እንደዚህ እዚህ ደረጃ የደረሰው፣ እንደዚህ ለውጥ ያመጣው ምን ሰርቶ ነው፣ ምን አግኝቶ ነው፣ ከየት አምጥቶ ነው ምናምን ብሎ ነው የሚፈላሰፈው። ጉራጌ ግን ምን ላይ የሆነ ተረት አለ። ጉራጌ 10 ብር ብትሰጠው 20 አድርጎ ይመልሰዋል። ምንድነው ደግሞ 10 20 አድርገህ ብትሰጠው 10ሩን ይቀንሰዋል። ምንድነው የሚባል አባባል አለ። ብቻ አባባሉ እናንተ ጨርሱት። እና ጉራጌ ለውጥ ላይ በጣም ጎበዝ ነው። ጉራጌዎች ማለት ነው። በጣም የስራ ሰዎች ናቸው። ጊዜ የላቸውም። በቃ እንደዚህ ተቀምጠው ብሔር ከብሔር እንደዚህ ለማጋጨት ጊዜ የላቸውም ኢትዮጵያ ላይ ማለት ነው። እጅግ በጣም ጎበዝ፣ እጅግ በጣም ለሚፈልጉ ነገር ስራ ሳይንቁ የሚሰሩ ጉራጌዎች ናቸው። ወላሂ እላቸዋለሁ። እኛ ላይ እኛ ሀገር በተለይ ወደ ወሎ ጃማ ምናምን አካባቢ ላይ ብዙ የሚሰራ ስራ አለ። ግን ወጣቱ ያንን ስራ መስራት አይፈልግም። የአረብ ሀገር ሴት እንደዚህ እያሉ ስራ በአረብ ሀገር ሴት ስድብ ውጥር ያለ ነው። ሲቀጥል ደግሞ ማለት እንደዚህ ሰርቼ አገኛለሁ ምናምን ከማለት ይልቅ መሰደድን የሚመርጥ ወጣት ነው። ምክንያቱም ከሚያዩት ነገር ነው። ምክንያቱም ከእነሱ ጋር የሚኖረው ማህበረሰብ ዝቅ ብሎ መስራት አላስተማራቸውም። ሁልጊዜም ከፍታ ነው የሚመኙት። ሁልጊዜም ከፍታ ደግሞ አይገኝም። ቁጥር እንኳን የሚጀምረው ከዜሮ ነው። ከዜሮ ተነስቶ ነው አንድ የሚለው። ስለዚህ ከዜሮ ሳንጀምር ለውጥ አናገኝም እና ሁልጊዜም በባህር እንደዚህ መሄድ አሁን ምሳሌ 10,000 ብር ቢኖረው አንድ ሰው በዛች 10,000 ብር ካወቀበት ብዙ መስራት ይችላል። መስኖ ቢያለማ በተቻለ ነገር ቢጣጣር በቃ እንደነገርኳችሁ ሰው ለሚፈልገው ነገር ብዙ ዋጋ መክፈል እንዳለበት እንዳልኳችሁ ለሚፈልገው ነገር በቂ የሆነውን ነገር ዋጋ ቢከፍል በእርግጠኝነት ያቺ 10,000 ብር የእሱ የለውጥ ስኬት ትሆናለች ብዬ ነው የማስበው። እና ጉራጌዎችን ስራ ስለማይንቁ አደንቃቸዋለሁ። የአረብ ሀገር ሴትማ በአንደኛ ደረጃ ነች። እና እኔ እነዚህን ሁለት ማለት የአመቱ ምርጥ አይደለም የሀገራችን ምርጥ ነው የምላቸው ማለት ነው። እና ስራ አትናቁ፣ ስራ ስሩ። ብር ብቻ እንፈልጋለን፣ ነገር ግን ስራ አልፈልግም ብሎ ነገር የለም። የሆነ መብላት እፈልጋለሁ ነገር ግን መስራት አልፈልግም እንደማለት ማለት ነው። ምክንያቱም መብላት የምፈልገው መብላት ስፈልግ መስራት እንዳለብኝ ማመን አለብኝ። መስራት የሚኖርብኝ ደግሞ ዝቅ ብዬ መስራት እንዳለብኝ ማመን አለብኝ። ካልሰራሁኝ መብላት አለ ማለት መብላት አልችልም። የሰው ልጅ ካልሰራ መብላት አልችልም። ካልሰራ የሚፈልገውን ነገር ማድረግ አይችልም። ስለዚህ ልክ የአረብ ሀገር ሴት እንደዚህ ደንቆሮ፣ የአረብ ሀገር ሴት ለቃቃ፣ የአረብ ሀገር ሴት እንደዚህ ምናምን ብላችሁ ከምትሳደቡ ከምታንቋሽሹ የአረብ ሀገር ሴት እንዴት እያደረገች እየሰራች ነው እንዴት ነው ምናምን ብላችሁ ዝቅ ብላችሁ መስራትንና እች ሽንት ቤት አጣቢ እች እንደዚህ ምናምን ብላችሁ እንትን ተምትሉ ዝቅ ብላችሁ ሰርታችሁ የልባችሁ ማድረስ ማለት እኔ በቃ ከሰራሁኝ የምፈልገውን ነገር ማድረግ እችላለሁ። ከሰራሁኝ የምፈልገው ደረጃ ላይ መድረስ እችላለሁ። አላህ ሱብሃነሁ ወተዓላ ጤና አፊያ አድርገኝ እንጂ ጤና ካለኝ እሰራለሁኝ። ጤነኛ የሆነ ሰው ቁጭ ብሎ ከሰው አይፈልግም። እውነቴን ነው የምላችሁ። ምክንያቱም መስጠት በጣም ያስደስታል፣ መቀበል ግን እጅግ በጣም ያሳፍራልም አንገትም ያስደፋል። ስለዚህ ለመስጠት ደግሞ መስራት ወሳኝ ነው። ለመብላትም መስራት ወሳኝ ነው።
የሚፈልጉትን ነገር ለማድረግ መስራት ወሳኝ ነው። ስራ በቃ የህይወታችን አንድ አካል መሆን አለበት ማለት ነው። ስራ ሳንለቅ አሁን እኛ ያ ሌሎቹ ሀገሮች ምናምን የሉም፣ ሂደዋል በለውጥ። እኛ ግን በቃ ዘር ከዘር ስናባላ፣ ያለንን ስናወድም፣ አንተ ኦሮሞ አንቺ እንደዚህ እያለ ስንባባል፣ ያለችንን እንኳን በሳትም በምንም በጦርነትም ስንጨርስ ሌላው ጥሎን ሄደ ማለት ነው። ስለዚህ ለውጥ በእንደዛ አይመጣም። ለውጥ በቃ በመስራት፣ የሰራነውን ነገር ደግሞ በመንከባከብ፣ አገር እያጠፉ ለውጥ የለም። የሀገር ሀብት እያወደሙ ለውጥ አይመጣም መቼም ቢሆን ማለት ነው። ምክንያቱም የሰራሁትን ነገር እየደፋሁን ለውጥ እፈልጋለሁ ብል የማይሆን ነገር ስለሆነ ማለት ነው። ስለዚህ ዘር ከዘር፣ ሃይማኖት ከሃይማኖት፣ ሰው ከሰው ከማባላት ወጣ ብለን ራሳችንን በስራ busy ማድረግ ነው። ምክንያቱም ራሳችን በስራ busy ከሆነ ስለ ፍቅር፣ በቃ ስለ normal አመለካከት፣ ነገ ምን ላደርግ፣ ምን ልስራ፣ ምን ብሰራ ያስደስተኛል፣ በቃ busy ነው የምንሆነው። እና ስለዚህ በመስራት busy እንሆን እላችኋለሁኝ። አበዛውባችሁኝ። እነዚህም ሁለት ሰዎች ግን ያው አደንቃቸዋለሁኝ። ማለት በዚህ በትንሽ ቃል የሚገለጡ አይደሉም፣ ብዙ ማለት ይቻላል። ግን ያው እንዳላበዛባችሁ ደግሞ ሰለቸሽኝ ምናምን ነገር እንዳትሉኝ ማለት ነው። አረፋ እየተቃረበ ነው። አሁን ሌሊቱ እንደምታዩት 1 2 ሰዓት በሳውዲ አቆጣጠር ሆኗል። አላህ ሱብሃነሁ ወተዓላ የዙል ሐጅን ጾም አጅሩን የሚከፍለን፣ አጅሩን የሚሰጠን አላህ ያደርገው። በሰላም በዓላችንን በሰላም የሚያደርሰን አላህ ያደርገው። አመት አመቱ ይደጋገምብን። እንኳን አደረሳችሁ ለኢዳል አድሃ በዓል ማለት ነው። በዓሉ የሰላም፣ የፍቅር፣ የአንድነት የሚሆንልን አላህ ያደርግልን። ሀገራችን ሰላሟን የሚመለስልን አላህ ያደርግልን። ሁላችንም በዱዓ እቺ የዙል ሐጅን ጾም እየጾምን በዱዓ መዘናጋት የለብንም እላችኋለሁኝ። ኢንሻአላህ ይሄ የዙል ሐጅ ጾም ዱዓ ተቀባይነት የሚያገኝ አላህ ያድርግልን። ዱዓችንንም ጾማችንንም ሁሉ ነገራችንንም አላህ ይቀበለን። እና ደግሞ በሌሊት ወሬ ያበዛውባችሁ አላህ ከእናንተ ይሁን። ሰላም አለይኩም ወረህመቱላሂ ወበረካቱ። ያው በኢትዮጵያ 2 ሰዓት ማነው 8 ሰዓት ተኩል ምናምን ብቻ በእኛ 2 ሰዓት ተኩል ነው። ያላፈጠራችሁም ያላፈጠራችሁ አልኩ እንዲህ ነው መጋጨት ይላቸዋል። እንትን ያላችሁ ስሁር ያላሰራችሁ አሰሩ ማለት ነው። ላስታውሳችሁ በዚሁ አጋጣሚ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ምስጋና ላድርስ ለራሕማን ለፈጠረኝ፣ አምደ ብርሃን በልቤ ላኖረልኝ። ምስጋና ላድርስ ለራሕማን ለፈጠረኝ፣ አምደ ብርሃን በልቤ ላኖረልኝ።